በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ሰነበታችሁ? ሳምንቱን እንዴት አሳለፋችሁት? አገራችንን፣ ሕዝባችንን፣ ቤተ ክርስቲያንን እግዚአብሔር አስቦ በብዙ መልካምነት ጠብቆ ለዚህ አድርሶናል። እግዚአብሔርን እናመሰግናለን። በተለይ በሀገራችን ብዙ challenge ኦችን አገራችን ብታልፍም ነገር ግን የእግዚአብሔር ምሕረት፣ የእግዚአብሔር ጥበቃ፣ የእግዚአብሔር ማዳን አስደናቂ አስደናቂ ነገሮችን እያየን ለቤተ ክርስቲያንም ለአገርም ተስፋ የሚሆን በምድራችን ላይ እያየን እንገኛለን። እናንተ ደግሞ በተለያየ ቦታ ያላችሁ፣ በተለያየ አገር አካባቢ ያላችሁ ደግሞ እንዴት ባለ ሕይወት እንደምትኖሩ እናንተ ታውቃላችሁ። በነገር ሁሉ እግዚአብሔር ይረዳችኋል ብዬ አምናለሁኝ። በዚህ ስፍራ የጀመርነው ትምህርት ባለፈው ትዝ ይላችሁ እንደሆነ ስለ አምስቱ የመንፈሳዊ ሰው ፍሬ፣ የመንፈሳዊነት ፍሬዎች ተነጋግረናል። ወደ አምስት ነገሮችን ነው የተናገርኩት። በክርስቶስ እውቀት ስራ ፈትና ፍሬ ቢስ አለመሆን፣ ባለራዕይ መሆን፣ እንደገና ደግሞ ከመጠራትና መመጠራትና መመረጥን ማጽናት፣ ከዛ አለመሰናከልና ወደ እግዚአብሔር መንግስት መግባት በሙላት ይሰጣቸዋል በሚል የመንፈሳዊ ሰው የህይወቱ ፍሬ ይሄ ነው። መንፈሳዊ ብለን ስንል እነዚህ ነገሮች በህይወቱ የሚታዩ መሆን አለባቸው ማለት ነው። በእስያ ምድር የተበተኑ ቅዱሳን የያዙት መንገድ፣ አካሄዳቸው፣ ህይወትን እየተከተሉ ያሉበት መንገድ እንዲህ እንደሚያደርጋቸው አውቆ ጴጥሮስ ያበረታታቸዋል። ሌላ አልጨምርባችሁም፣ ያንኑ ይዛችሁ ሂዱ ይላቸዋል። እኛም በእውነት ይሄ ይብዛልን። እነዚህ በክርስቶስ እውቀት ስራ ፈትና ፍሬ ቢስ አለመሆን ቀላል ነገር አይደለም። ባለራዕይ መሆን ቀላል ነገር አይደለም። መጠራትንና መመረጥን ማጽናት ቀላል ነገር አይደለም። አለመሰናከል በጣም የሚገርም ነገር ነው። በፍጻሜው ደግሞ በምድር ያለው ቆይታችንን ጨርሰን ወደ ጌታችን ስንሄድ ደግሞ ለሽልማት ለክብር መግባት ደግሞ መሰጠት ቀላል ነገር አይደለም። ስለዚህ እነዚህ ነገሮች ለእኛ ሆኖ ቢበዙ እኛም እንዲህ አይነት ህይወት ይኖረናል ማለት ነው። ስለዚህ ዛሬ እነዚህ ለዚህ የሚያበቁ ነገሮች የእድገት ሶስቱ መሰረቶች ምን እንደሆኑ እንመለከታለን ማለት ነው። መጀመሪያ ላንብብላችሁና ጸልየን ወደ ትምህርቱ እንመጣለን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምሮ አነባለሁ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብርን እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማችም መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ብሎ እነዛ አምስቱ በረከቶች እንደሚከተሏቸው ይናገራል። አምላካችን እግዚአብሔር ሆይ እናመሰግንሃለን። በመጨረሻው መጨረሻ ላይ ያለን ቅዱሳን እንደሚገባው ቃልህን ጌታ ሆይ ተመግበን በውስጥ ሰውነታችን ጠንክረን ለዚህ ወደ ጥፋት እየተነዳ ላለው ዓለም እንደ ብርሃን እንደ ጨው እንድንሆን በኢየሱስ ስም እርዳን። አምላካችን እግዚአብሔር ሆይ የገባንን እውነት የተገለጠልንን ሕይወት ለሌሎች የምናሳይ እንድንሆን በኢየሱስ ክርስቶስ ስም እርዳን። ቃልህን ባርክልን። የቃሉ ባለቤት አንተ ነህ፣ እኔም ያንተ ነኝ። መንፈሴን ቀባ እግዚአብሔር ሆይ፣ በመንፈስህ ሁላችንንም አስበን። ጊዜውን ሰዓቱን ተረከብ። በኢየሱስ ክርስቶስ ስም አሜን። ከቁጥር 1 እስከ 7 ያሉትን ስናነብ ለሁለት ይከፍላቸዋል። ለሁለት ይከፈላሉ። ከቁጥር 1 ጀምሮ እስከ 3 የሚለው ነገር እስከ 4 ድረስ ሰጠን ይላል። ስለተሰጠን ሰጠን ይላል። እሱ ቁጥር 5 ላይ ስለዚህም ምክንያት ይላል። ስለየቱ? ስለተሰጠን ምክንያት፣ እሱ ለእኛ ስላደረገው ምክንያት ማለት ነው። ስለዚህ ምክንያት እነዚህን ነገር አድርጉ ጨምሩ ይላል። ቁጥር 8 ላይ ጨምሩ፣ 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 ጨምሩ እያለ ይቀጥላል። ተሰጠን ይላል፣ ስለሰጠን ይላል፣ ጨምሩ ይላል። ጨምሩ የሚለውን ከማለቱ በፊት ቁጥር 5 ላይ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ ይላል። በእምነታችሁ በጎነትን ጨምሩ ይላል። መጀመሪያ ላይ እግዚአብሔር በክርስቶስ ለኛ ያደረገልን ነገር ይናገራል። ሁለተኛ ይመጣና እግዚአብሔር ከኛ የሚጠብቀውን ነገር ይነግረናል። በመካከል ደግሞ በዚህ ምክንያት ትጋትን ሁሉ እያሳያችሁ ይላል። እግዚአብሔር ያደረገልን ነገር ከገባንና ከተረዳን በኋላ እኛ ማድረግና መጨመር የሚገቡንን ነገሮች በምን ማድረግ እንደሚገባን ነው የሚነግረን። ትጋት፣ በትጋት ይለዋል። በትጋት፣ በቸልተኝነት አይቻልም፣ በስንፍና አይቻልም ማለት ነው። ስለዚህ እነዚህ ሶስት መሰረታዊ ነገሮች ለመንፈሳዊ ሕይወት እድገት መሰረቶች ናቸው። እነዚህ ናቸው ዋናው የትምህርቱ መልእክት፣ ዋናው ይሄ ነው። እስካሁን ስንናገር የነበረው እየተናገርን ያለፍነው ነገር ወደዚህ ለመምጣት ነው። አንድ ሰው መንፈሳዊ ለመሆን ከእግዚአብሔር ጋር ጤነኛ ህብረት ኑሮት ውጤታማ እንዲሆን፣ ባለራዕይ እንዲሆን፣ በክርስቶስ እውቀት ስራ ፈትና ፍሬ ቢስ እንዳይሆን፣ የማይሰናከል እንዲሆን፣ ወደ እግዚአብሔር መንግሥት መግባት በሙላት የሚሰጠው እንዲሆን፣ እነዚህ ነገሮች እንዲሆኑ እነዚህ ሶስት ነገሮች መሟላት አለባቸው። እግዚአብሔር በክርስቶስ የሰጠውን ማወቅ አለበት። እንደገና እሱ የሚጠበቅበትን ማድረግ አለበት። የተደረገለትን ነገር አውቆ የሚጠበቅበትን ለማድረግ ደግሞ መካከለኛ ደግሞ ትጋት የሚባል ነገር ያስፈልጋል ማለት ነው። ከዚህ ውስጥ አንዷ ብትመዘዝ አይሆንም። ከቁጥር 1 እስከ 4 ያለችው እግዚአብሔር በክርስቶስ ለኛ ያደረገው ነገር መሰረታዊ አስተምህሮ ይባላል። እግዚአብሔር ደግሞ ከኛ የሚጠብቀው ነገር ደግሞ ተግባራዊ አስተምህሮ practical doctrine ነው ማለት ነው። እሱ practical teaching ነው። እሱ ደግሞ የመጀመሪያው doctrinal ነው፣ ሁለተኛው practical ነው። አያችሁ፣ መጽሐፍ ቅዱሳችን እግዚአብሔር በክርስቶስ የተደረገውን ነገር ብቻ አይደለም የሚነግረን። እግዚአብሔር በክርስቶስ የተደረገውን ነገር ብቻ አይደለም የሚነግረን፣ ከኛ የሚጠበቅብንንም ነገር ነው የሚነግረን። እግዚአብሔር በክርስቶስ ያደረገልን ነገር አንድ እጅ ማለት ነው። እግዚአብሔር በዚህ ምክንያት ከኛ የሚጠበቀው ነገር ሌላ ነው። ያኔ ደግሞ ድምፅ ይመጣል። እውነተኛ መንፈሳዊ ሕይወት በዚህ ውስጥ ይገለጣል ማለት ነው። አንድ ሰው እግዚአብሔር ያደረገለትን ነገር ሳያውቅ ዝም ብሎ እሱ ማድረግ የሚገባውን ላድርግ ብሎ ተነስቶ ቢያደርግ አይሆንም፣ በአንድ እጅ አይጨበጨብም። አንድ ሰው እግዚአብሔር ያደረገለትን ነገር እያደነቀ እያመሰገነ እየተገረመ ዝም ብሎ የሚጠበቅበትን ነገር ባያደርግ በአንድ እጅ የትም አይደርስም። መንፈሳዊነት አይመጣም። መንፈሳዊነት የሚመጣው ሁለቱ ሙሉ ሆኖ እነዚህ በትጋት ሲከናወኑ ነው። በትጋት፣ ስለ ትጋት እነግራችኋለሁ። በዘመናችን ያለው ትልቁ ችግር ወይ እግዚአብሔር በክርስቶስ ያደረገውን ነገር አጉልተን እናገራለን፣ ይሄኛው እናስቀረዋለን። ወይ ደግሞ ከኛ የሚጠበቀው ነገር አጉልተን እናገራለን፣ የተደረገልን ነገር እናኮስሰዋለን። ሁለቱም balance መደረግ አለባቸው፣ መሆን አለባቸው። እነዚህም ነገሮች በተግባር ደግሞ በትጋት ነው መፈጸም ያለባቸው። እሺ፣ ዛሬ እግዚአብሔር በክርስቶስ የሰራልንን ነገር ሆነላችሁ ያለንን ነገር እስቲ step by step እንመልከት። አንድ ሁለትና ሶስት ነጥቦች አሉ፣ እነሱን እንመልከት። የመጀመሪያው እግዚአብሔር በክርስቶስ ያደረገልን ነገር ምንድን ነው? ምዕራፍ 1 ቁጥር 1 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1፣ መጽሐፍ ቅዱሳችሁን አውጥታችሁ ብትከታተሉ ደስ ይለኛል። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብርን እምነት ላገኙ ይላል። የመጀመሪያው ነገር እግዚአብሔር በክርስቶስ ያደረገልን ነገር እዚህ ሲነግረን የክብርን እምነት ሰጥቶናል። የክብርን እምነት ሰጥቶናል። የሚደንቅ ነገር ነው። ስለ እምነት እናወራለን። ስለ እምነት እናወራለን። የክብር እምነት ይለናል። በመጽሐፍ ቅዱስ ሁለት አይነት እምነቶች አሉ።
አንደኛ ቆሮንቶስ ምዕራፍ 12 ላይ ስታነቡ ለአንዱ ትንቢት፣ ለአንዱ ታምራትን ማድረግ፣ ለአንዱ የእምነት ስጦታ ብሎ ይልና ስለ እምነት ይናገራል። በአንደኛ ቆሮንቶስ ምዕራፍ 12 በጸጋ በመንፈስ ቅዱስ የጸጋ ስጦታ በተዘረዘረበት ቦታ የተሰጠን እምነት ለሁሉ ሰው የሚሆን እምነት አይደለም። እግዚአብሔር ለራሱ ተልእኮ የሚሰጣቸው የእምነት ስጦታ ያላቸው ሰዎች አሉ። ልክ የትንቢት ስጦታ እንዳላቸው፣ የፈውስ ስጦታ እንዳላቸው፣ ልክ በልሳን የተነገረው የመተርጎም ስጦታ እንዳላቸው የእምነት ስጦታም ይባላል። እሱ አይደለም ይሄ። ይሄኛው የክብር እምነት ይባላል። ይሄኛው ለሁሉም አማኞች የተሰጠ እምነት ነው። ይሄ ስሙ የክብር እምነት ነው የሚለው። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 12 ላይ እንደምታውቁት ለአንዱ ትንቢት መናገር እንደሚሰጠው፣ ለአንዱ የተለያየ ስጦታ እንደሚሰጠው መጽሐፍ ቅዱስ ይናገራል። ነገር ግን በሌላ ስፍራ ላይ በጎቼ ድምፄን ይሰማሉ ይላል። በጎቼ ድምፄን ይሰማሉና ትንቢትን መናገር ሁለቱ አንድ አይነት አይደሉም። በጎቼ ድምፄን ይሰማሉ የልጅነት ስልጣን ነው። በክርስቶስ አምነን በመዳናችን ያገኘነው ከአባታችን ጋር 24 ሰዓት ሙሉ ከእሱ ጋር ህብረት እንድናረግ ከእሱ ጋር እንድንገናኝ የተሰጠን የልጅነት መብት ነው። ይሄኛው ግን ለሁሉ ሰዎች የማይሆን እግዚአብሔር ለሚፈልጋቸው ሰዎች በዛ ሊጠቀምባቸው ለሚፈልጋቸው ሰዎች ብቻ የሚሰጥ የትንቢት ስጦታ ነው። ነቢያት ስላሉ፣ ትንቢት የሚናገሩ ሰዎች ስላሉ በጎቼ ድምፄን ይሰማሉ የሚለው መሻር አለበት ማለት አይደለም። አዎ ትንቢት እንሰማለን፣ ነቢያትን እግዚአብሔር ይስጠን ያብዛልን። ነገር ግን በጎቼ ደግሞ ድምፄን ይሰማሉ ይላል። ለዚህ እኮ ነው የምንለየው። ሌሎች ትንቢት ሲናገሩ እኮ እኛ የምንለየው እኮ የአባታችን ድምፅ ነው አይደለም። እናውቀዋለን የአባታችንን ድምፅ። ያዳነኝን ድምፅ እኮ አውቀዋለሁ። ያዳነሽን ድምፅ አታውቂም እንዴ? አንድ ጊዜ አንድ ቦታ ሰው እጎበኛለሁ ልጠይቅ ብዬ አንድ ቢሮ ገብቼ ሲጸልዩ ደረስኩና ተንበረከኩ። አብሬ ስጸልይ አንዷ ተነስታ ትንቢት አመጣች። ለእኔ ነው ያመጣችው። ለወይኔ አትክልት ቦታ ያላረኩለት ነገር ምን አለ? በዚህና እንደዚህ ስንከባከበው ፈጽሞ ፍሬ ያፈራል ስል ኩርንችት ነው ያፈራው እና ነቅላለሁ፣ ገለብጣለሁ፣ አፈርሳለሁ የሚለውን አነበበችና ከዛ ያ ሰው አንተ ነህ አለች። ብዙ ጊዜ ሆኖታል። የቆየ ታሪክ ነው የምነግራቸው። እና በቀጥታ አንተ ነህ አላለችኝ። ይሄ መልእክት የሚመለከተው ሰው ይምጣና እንጸልይለት አለች አለ። እኔ ትንሽ ነን እኮ አንድ አምስት ሰው ብንሆን ነው። እኔ እንግዲህ ይሄ መልእክት የኔ ነው የሚል ካለ እንግዲህ ይጸልይ ብዬ ስለማላቅም ድንገት ነው እዛ ቢሮ የገባሁት ልጎበኛቸው። ከዛ ቢጠበቅ ወንበር ሲያስተካክሉ ሰውየው ተንበረከከ ብዬ አይኔን ስገልጥ ለእኔ ነው ወንበሩ የተዘጋጀው። ከዛ እኔ ዝም ብዬ ቁጭ አልኩ። ምንም ማለት እየጸለይኩኝ ምንም አልኩ። መጨረሻ ላይ አንድ አባት ስሜን ጠሩና ተንበርከክ እንጸልይልህ አሉ። አይ ስሜ ከተጠራ እሺ ልጸልይ ብዬ ተንበረከኩና እንዲጸልዩ ስል ያቺ መልእክት ያመጣችዋ ሴት ለምን እንደሱ ይሉታል? መልእክቱ የኔ ነው ካለ እሱ መንበርከክ አለበት ራሱ ምናምን አለች። ከዛ እኔ ተንበርክኬ ተጠየኩ ማለት ነው። ጀርባዬ ተነክቶ ይሄ መልእክት ያንተ ነው ወይ? ድምፁ ያንተ የመጣው ድምፅ ያንተ ነው ወይ? መልእክቱ ያንተ ነው ወይ? አይደለም አልኩ። አይደለም፣ እኔ አባቴን እኮ አውቀዋለሁ፣ ድምፁን አውቀዋለሁ። ባጠፋ ብሳሳት እንኳን እንዴት እንደሚመክር እንዴት እንደሚገስጽ አውቀዋለሁ። ይሄ እሷ የተናገረችበትን መንፈስ ድምፅ አላውቀውም። የአባቴ ድምፅ አይደለም። እና ሰውየው ታዲያ እርሶ ለምን ተንበርከክ አሉኝ። እሳቸው ተንበርከክ ስላሉኝ ነው አልኩ። ለምን ተንበርከኩ አሉት። እንስራ ተሸክሞ አይቼ ነው፣ ውሃ የሞላውን እንስራ በጀርባው ተሸክሞ አይቼ ነው አሉ። እኔ እሱንም ቢሆን በቃ እግዚአብሔር እኔ ስንት ኃላፊነቱ ያለብኝ ሰው ነኝ። ምናልባት አንዳንድ ሰው ራእይ ያይና መተርጎሙ ላይ ይቸገር ይሆናል ብዬ በራሴ ተርጉሜው ዝም ብዬ ነበር። ይሄ መልእክት የኔ ነው ካልክ ነው የምንጸልይልህ አለች ያቺ አይን አውጣ። ይሄ መልእክትማ የኔ አይደለም አልኩ። ተነሳው ማለት ነው። የስድብ ቀረሽ ያህል ጸሎት ጸለየች። ጥቁር ድንጋይ ምናምን እያለች፣ ያው እንግዲህ እኔ ቾኮሌት ነኝ ብዬ ነው የማስበው። መልኬ እንደው እንደዛ ነው የማስበው። ግን እሷ ጥቁር ምናምን ምን አለች። ከ6 ወር በኋላ የሄድኩባቸው ሰውዬ፣ ቢሮአቸው የሄድኩባቸው ሰውዬ አንተ ያቺ ሐሰተኛ ነቢይ ሆና እኮ አገኘናት አሉ። እንዴ የተወደደ እግዚአብሔርን ሰው እንደዚህ የምታደርግ እቺ ጤነኛ ናት እንዴ? ድሮስ አያችሁ፣ በጎቼ ድምፄን ይሰማሉ ማለት ሁላችንም ድምፁን ልንሰማ ተጠርተናል። መልእክት መጥቶ እንኳ ሲነገረን ይሄ መልእክት ከጌታ ይሁን አይሁን በልባችን ይመሰክርልናል እግዚአብሔር። ልክ እንደዚሁ ለሚያምን ሰው በሙሉ የተሰጠ እምነት አለ።
የክብር እምነት ይባላል። ምን አይነት ነው የክብር እምነት? ጴጥሮስ እንደሚለው የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብርን እምነት ላገኙ ይላል። እንዴ ተናጋሪ እኮ ጴጥሮስ እኮ ነው። ሐዋርያው ጴጥሮስ እኮ ነው ተናጋሪ። እግዚአብሔር የተጠቀመበት እጅግ የሚገርም የሐዋርያት እኮ አማድ የሆነ ሰው ነው የሚናገረው። እኛ ካገኘነው ጋር የተካከለ የክብርን እምነት ላገኙ እኮ ነው የሚለው። እነዚህ በኤስያ ምድር የተበተኑት አማኞች እያንዳንዱ ሰው ከሐዋርያቶቹ ጋር የተስተካከለ፣ ያላነሰ፣ ያልበዛ፣ እኩል የሆነ እምነትን እንዳገኙ እዛ ጋር ይናገራል። አያችሁ፣ ይሄ ለሁላችንም የተሰጠ የከበረ እምነት ነው። የእምነት ሰው ለመባል ስፖርት መስራት የለብንም። ድምፃችን ማጎርነን የለብንም። የማይሆን ነገር ችግር ውስጥ መግባት የለብንም። እምነት ስጦታ ነው፣ ተሰጥቶናል። ባመንን ጊዜ እግዚአብሔር የክብርን እምነት ሰጥቶናል። ምን አይነት የክብር እምነት በምንድን ነው የተሰጠን? በጌታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር ይላል። ይኸው በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብርን እምነት ላገኙ ይላል። እንዴት ነው ያገኘነው? በጌታችን ጽድቅ ምክንያት። እንደምታውቁት ይሄ እምነት በጣም በጣም መሰረታዊ ነገር ነው። ዕብራውያን ምዕራፍ 11 ላይ ሲናገር ላንብብላችሁ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። እምነት ወገኖቼ አንድ ሰው በስጋ ሲወለድ፣ በስጋ ከእናቱ ሲወለድ፣ በዚህ ዓለም ሲኖር በዚህ ዓለም ካለው ጋር መግባባት እንዲችል፣ መረዳት እንዲችል፣ ባዕድ እንዳይሆን፣ ባይተዋር እንዳይሆን አምስቱን የስሜት ሕዋስ ይዞ ይወለዳል። ማየት፣ ማሽተት፣ መቅመስ፣ መዳሰስ፣ አምስቱን የስሜት ማየት፣ መስማት፣ መቅመስ፣ መዳሰስ፣ እነዚህ አምስቱን ማለት ነው። በእነዚህ አምስቱ የስሜት ሕዋስ ይህንን ግዑዙን ዓለም understand ያደርጋል። ያያል፣ ይሰማል፣ ይናገራል፣ ያጣጥማል፣ ይዳስሳል። በዚህ ይለያል። አንድ ሰው አምስቱም የስሜት ሕዋስ ባይሰሩት ባይኖረው፣ ነገር ግን ሕይወት ኖሮት ቢወለድ እንዴት ነው የሚሆነው ይሄ ሰው? ወገኖቼ በጣም በጣም ከባድ ነገር ነው። እንዴት ይሰማል? እንዴት ያያል? እንዴት ይለያል? እንዴት ይዳስሳል? ከውጭም ለሚመጣ ከውስጥም ለሚመጣ ነገር እኮ እነዚህ ነገሮች ወሳኝ ነገሮች ናቸው። ሄለን ከለር የምትባለዋን አይነ ስውር የሆነች፣ መስማት የማትችል፣ መናገርም የማትችል ይመስለኛል። እቺ ሴት እንዴት አይነት ከባድ ከባድ በከባድ ሁኔታ ውስጥ እንደተወለደች እናያለን። በቃ መዳሰስ ነው ያላት ማለት ነው። መቅመስ ወይ መዳሰስ ነገር ሁለት ነገር ነው። ይሁን እንጂ ቤተሰቦቿ ተግተው አሰልጥነዋት ስለነበረ ፊልሙን አይቻለሁ የእሷን፣ በጣም በጣም የሚገርም ነገር፣ እጅግ እጅግ የተመሰከረላት የታወቀች ምሁር ሆና ነው ያለፈችው። ልክ እንደዚህ በክርስቶስ አምኖ የዳነ ሰው መንፈሳዊ ሰው ነው። ከእግዚአብሔር ጋር ነው ህብረት የሚያደርገው። መንፈሳዊ ዓለምን ነው መረዳት ያለበት። ስለዚህ እግዚአብሔር አንድ ሰው በልጁ በክርስቶስ ካመነ በኋላ ያ ሰው አምኖ ሲድን አውቶማቲካሊ መንፈሳዊውን ዓለም የሚረዳበትን፣ የሚያይበትን፣ የሚዳስስበትን፣ የሚጨብጥበትን፣ የሚያጣጥምበትን እምነት የሚባል ስድስተኛ የስሜት ሕዋስ ሰጠው ማለት ነው። ክርስቲያን አምስት አይደለም የስሜት ሕዋሱ፣ ስድስተኛ አለው። መንፈሳዊ ዓለሙን understand የሚያደርግበት ምንድነው እሱ? እምነት። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። እግዚአብሔርን እኮ ያየነው በእምነት ነው። ከእግዚአብሔር የምንቀበለው በእምነት ነው። የምንመላለሰው በእምነት ነው።
እግዚአብሔርን ደስ የምናሰኘው በእምነት ነው። ያለ እምነት መንፈሳዊ ነገር ምን መሆን ይችላል? እግዚአብሔር የሚደሰትበት እግዚአብሔር የሚከብርበትን ስራ ለመስራት እኮ በእምነት ነው መስራት ያለብን። አያችሁ፣ እምነት የእግዚአብሔር መንግስት ስራ ለመስራት እንደ ዲናሞ ኃይል የሚሰጠን አቅም የሚሰጠን ነገር እሱ ነው። አንድ ሰው እምነት አለኝ ብሎ እምነቱን በስራ ባይገልጠው በራሱ የሞተ ነው። ስለዚህ እግዚአብሔር በክርስቶስ አምነው ለዳኑት ሁሉ የእምነትን የከበረ እምነትን ሰጥቷቸዋል። አያችሁ፣ ከኛ የሚጠበቀው ተሰጠ ሲባል የቱ ጋር ነው የተሰጠኝ? እስቲ የቱ ጋር ነው? እስቲ ይሰማኝ አይባልም። ተሰጠ ከተባለ አሜን ነው፣ አሜን ነው። ከእሱ ዘንድ ሆነልህ ብንባለውን ነገር እንደሆነልኝና እንዳልሆነልኝ check ማድረግ የለብኝም። እሱ የሚታየውና የሚገለጠው እኔ የሚጠበቅብኝን ሳረግ ያን ጊዜ በውስጤ ያ ነገር እንዳለ እናየዋለን። ስለዚህ አሜን ነው ማለት ነው። አሜን ነው። ከማን ጋር የተስተካከለ? ከነ ጴጥሮስ ጋር የተስተካከለ። አይገርምም? ሐዋርያቶች እንዴት አይነት ተጋድሎ ተጋድሎ ያለፉ ናቸው። እንዴት አይነት የጌታን ክብር አይተው ያለፉ ናቸው። እንዴት አይነት የመንግስቱ ስራ ሰርተው ያለፉ ናቸው። እኔም የተሰጠኝን እምነት ብጠቀምበት እነሱ የሰሩትን ሰርቼ ላልፍ እችላለሁ። ይኸው ሐዋርያው ጴጥሮስ ከኛ ጋር የተካከለ የክብርን እምነት ላገኙ እኮ ነው የሚለው። እሱ እኮ ነው የሚለው። እኔ ተነስቼ የጴጥሮስ ምናምን ብል ኧረ እባክህ እንደው ኧረ እባክህ እንደው አቅምህን እወቅ ይባላል። ምክንያቱም ዝቅ ካለና ትልቅ ነገር ማሰብና ከትልቅ ወደ ታች መናገር ሁለቱ ይለያያል። አንድ ምንም የሌለው ሰው ትልቅ ሀብታም አይቶ እኔም እንደሱ ሆናለሁ ብሎ ቢል የሚሰማው ሰው እባክህ አንተ እንደው ምናምን ብሎ ሊገስጸው ይችላል። ትግረፍ እንጂ ተረጋጋ እንጂ ሊለው ይችላል። ነገር ግን ያ ባለጠጋ ሰው ያንኑ ችግረኛ ሰው አግኝቶ አይዞ በርታ፣ ነገ የደረስኩበት ትደርሳለህ ቢባል ማንም አይተችም። እንደውም እከሌ የሚባለው ባለጠጋ ሄዶ አንዱን ትንሽ ሱቅ ያለውን ሰው አበረታቱት ተብሎ በሬዲዮም በቴሌቪዥን ልንሰማ እንችላለን። መልእክቱ እኮ አንድ ነው። ያ የሱቅ ባለቤት ነው፣ እኔም እንደሱ ሆናለሁ ብሎ ያለው እንደገና እሱም እንደኔ ይሆናል ያለው ያ ነው። መልእክቱ የመጣበት ነው። ከላይ ወደ ታች እና ከታች ወደ ላይ ይለያያል። አሁን ጴጥሮስ እኛ ካገኘነው ጋር የተካከለ የክብርን እምነት ብሎ ከላይ ነው ወደ ታች ያመላከው እንጂ የኤስያ የተበተኑ አማኞች አይደሉም። እኛም እንደነ ጴጥሮስ ምናምን ብሎ ወደ ላይ የላኩት። ስለዚህ እነ ጴጥሮስ እነ ጳውሎስ የቀደሙ የእምነት አርበኞች፣ ዛሬም በዘመናችን እጅግ አንበሳ የሆኑ ጀግኖች የሆኑ የእምነት አርበኞች አሉ። የሰሩትን ለመስራት የሆኑትን ሆነው እንዳለፉት ለማለፍ እኛም እግዚአብሔር ጤነኛ እምነት የከበረ እምነት ሰጥቶናል። እግዚአብሔር ይመስገን የከበረ እምነት ሰጥቶናል። በዚህ እምነት ብንጠቀምበት ፍሬያማ እንሆናለን፣ ውጤታማ እንሆናለን ማለት ነው። ሌላው ሁለተኛው የሚናገረው ነገር ተመልከቱ። የመለኮቱ ኃይል ቁጥር 2 ላይ በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ሁለተኛ የተሰጠን ነገር ምንድነው? ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። የሚደንቅ ነገር ነው። በአዲሱ መደበኛ ትርጉም ላይ ለመንፈሳዊነት ይለዋል። ለመንፈሳዊነት መንፈሳዊ ለመሆን የሚያበቃንን ነገር ሁሉ ስለሰጠን ይላል። ለሕይወትና እግዚአብሔርን ለመምሰል ይላል የሚሆነው ነገር ሁሉ ስለሰጠን ይላል። ሁለተኛ አማኝ የክብር እምነት ብቻ አይደለም የተሰጠው፣ መንፈሳዊ እንዲሆን የሚያበቃውን ነገር ደግሞ ተሰጥቶታል። ለሕይወትና እግዚአብሔርን ለመምሰል የሚያበቃው ነገር ተሰጥቶታል። የክርስቶስን ሕይወት አግኝቷል ያ ሰው። ይሄንንም የቱ ጋ ነው ምንድነው ልፈልገው አይባልም። ተሰጥቶናል። እሱ ነው የሰጠን። በእምነት ነው የምንቀበለው። አሜን ነው የሚባለው። ይልቁን ከኛ የሚጠበቀውን ስናደርግ ይሄ መንፈሳዊነቱ ሲወጣ እናየዋለን። ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላል። ይህንን እውነት እኮ የምናየው በሕይወት ጎዳናው ስንመጣ ያ የተሰጠን ነገር ሙሉ ሲሆን እኮ ነው። ወገኖቼ ቤት ለመስራት ፈልጋችሁ ለቤት የሚያስፈልጋችሁን ነገር በሙሉ ተገዝቶ ቢቀርብላችሁ፣ እያንዳንዷ detail ዝርዝር ነገር በሙሉ ቢቀርብላችሁ ቤት ተሰራ ማለት አይደለም። ነገር ግን ያንን ተገዝቶ የመጣውን በቅደም ተከተል እየሰራን ሙሉ ቤት ሰርተን እዛ ቤት ውስጥ እንኖራለን። እግዚአብሔርም መንፈሳዊ ቤት ሆነን ለመሰራት ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ማቅረብ የምንችል ሆነን እንድንሰራ የሚያስፈልገውን ነገር በሙሉ ሰጥቶናል። በውስጣችን አለ። ጻድቅ በእምነት በሕይወት ይኖራል ማለት ይሄ ነው። ስለዚህ አንድ ሰው የሚጠበቅበትን እያደረገ ሲሄድ መንፈሳዊነት በምጥ የሚመጣ አይደለም ማለት ነው። እግዚአብሔር መምሰል በምጥ የሚመጣ አይደለም ማለት ነው። በንግግር ብዛት የሚመጣ አይደለም ማለት ነው። በጭንቀትና በማስመሰል የሚመጣ አይደለም ማለት ነው። የክብርን እምነት እግዚአብሔር ሰጥቶናል። ለሕይወትና እግዚአብሔር ለመምሰል የሚሆነው ነገር ሁሉ ሰጥቶናል። እንደገና እዛ ላይ ሲናገር ቁጥር 4 ላይ ምን ብሎ ይነግረናል? የሚሆነው ነገሩ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ምንድነው ያ ታላቅ ተስፋ? የመለኮቱ ባህሪ ተካፋዮች እንድንሆን፣ የእሱ ሕይወት ሕይወታችን እንዲሆን፣ የእሱ ቅድስና ቅድስናችን እንዲሆን፣ የእሱ ነገር የኛ እንዲሆን፣ የመለኮቱ ባህሪዎች ተካፋዮች እንድንሆን እግዚአብሔር ይህን ሰጥቶናል። እንግዲህ እነዚህ ነገሮች አሜን ነው የሚባል። ይህን ማወቅ ያስፈልጋል። ይህን ሳያውቁ መንፈሳዊነት የለም። ይህን ሳያውቁ ሰዎች ዝም ብለው የተለያየ ነገር በማድረግ ከእግዚአብሔር ጋር ህብረት ለመፍጠር ወይም መንፈሳዊ ለመሆን ይሞክራሉ። አይሆንም። ሁለቱ ሲገናኝ ውጤታማ ይሆናል። ከሱ ዘንድ ለተሰራልን ነገር ከኛ የሚጠበቀው አሜን ብቻ ነው። አሜንና አሜን ነው። ወንድሜ በክርስቶስ አምነህ የዳንክ የዳንሽ እህቴ፣ በትክክል በክርስቶስ ጤነኛ ወንጌል አምነህ ወይም ጤነኛ ወንጌል ሰምተህ ልባችንን ለክርስቶስ የሰጠን ሰዎች እነዚህ ነገሮች በእኛ ውስጥ አሉት። Already ተሰጥቶናል። ክርስቶስን ወደ ልባችን ባስገባን ጊዜ የክብርን እምነት ተሰጥቶናል። ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ተሰጥቶናል። የመለኮቱ ባህሪ ተካፋዮች እንድንሆን ተሰጥቶናል። እግዚአብሔር ይመስገን። የሚቀጥለው ሳምንት ከኛ የሚጠበቀውን ነገር ደግሞ እንመለከታለን። የእነዚህ ውህደት ነው መንፈሳዊ እድገት የሚያመጣው። የመንፈሳዊ እድገት ሶስቱ መሰረቶች የመጀመሪያው ይሄ ነው፣ የተደረገልን ነገር ማወቅ። ሁለተኛው ነገሮችን በትጋት ማድረግ። ሶስተኛው የማድረግ የሚገቡንን ነገሮች እነሱን ማወቅና ማድረግ ነው። ጌታ አብዝቶ ይባርካችሁ። መልካም ጊዜ ይሁንልን። ሰላም ሁኑልኝ። አሜን።